ከሲቢላይ ጋር? በጣም ጥሩ፣ እየተከታተልሽኝ ነው ማለት ነው። ከሲቢላይ ጋር ነበርክ አይደል? ኦዛር ተናገር፣ አብራ ነው ያደረችው? ሩቻን የማይመስል ነገር አትናገሪ። ስለ ሙስጠፋ ልታናግረኝ መጣች። ከዛ ንግግራችንን ስንጨርስ ወደ መንገዷ ሄደች። ቆይ ምንድን ነው የምታወሩት? ስለ ካርታል ነው አይደል? እውነቴን ነው የምልህ፣ የዛች ሴጣን የሆነች ሴት ሀሳብ ተባባሪ ሆነ ልጄ ላይ አንድ ጉዳት ለማድረስ ስትሞክር ኦዛር ከባድ ችግር ይፈጠራል። እኔና አንተ መጨረሻችን ነው የሚሆነው። ሩቻን በቃሽ፣ ይሄ ክርክርሽ ነው የደከመኝ። በቃሽ ሩቻን። አባዬ ቆይ ምን እየጠበቅን ነው? ለምንድነው ማትነግረን? ማንን እየጠበቅን ነው? በዚች ቅጽበት ካርታልና ዳሪያ እጅ ለእጅ ተያይዘው ወደ እነሱ ጋር ይመጣሉ። ምንድነው ነገሩ? አልገባኝም። አባዬ ቀልድ ነው እንዴ? ምን እየተፈጠረ ነው? ለምንድነው ማታብራራልኝ? ቱርካን ተቀመጪ፣ ሁሉንም ነገር ቀስ ብለሽ ትረጃለሽ። ቱርካን አባትሽን ስሚ፣ ቁጭ በይ። ቱርካን እባክሽን ቁጭ በይ። እሺ ምንድነው አባዬ ንገረኝ። ረጅም ጊዜ ወስጄ ባላስብበትም ነገር ግን የራሴን ውሳኔ ወስኛለሁ። ማንም ሰው እኔ በወሰንኩት ውሳኔ ጣልቃ እንዲገባ ጥያቄ እንዲያስነሳ አልፈልግም። ይሄ ውሳኔ የኔ ነው። የኔን ውሳኔ ደግሞ የመቀበል የሁሉም ሰው ግዴታ ነው። አባዬ ስለምንድን ነው እያወራ ያለው? የኔ ውሳኔ ዳሪያና ካርታል እንዲጋቡ ፈቅጃለሁ። ምን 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 ምን? አባዬ ምንድን ነው ያልከው? ቱርካን ውሳኔን ከመቀበል ውጪ ሌላ አማራጭ የለሽም። ይሄ የኔ ውሳኔ ነው። የኔን ውሳኔ ደግሞ አንቺን መቀበል ይኖርብሻል። ማንም ሰው በትዳራቸው በሕይወታቸው ጣልቃ መግባት አይችልም። አንቺም ከዚህ በኋላ ጣልቃ አትገቢም። አባዬ ይህንን በፍጹም አታረገውም። ካርታልና ዳሪያ እንዲጋቡ በፍጹም አልፈቅድም። አይሆንም፣ በፍጹም አንድ ላይ ሊሆኑ አይችሉም። ቱርካን ውሳኔን አሳውቂያለሁ። ከዚህ በኋላ በፍጹም በዳሪያና በካርታል ሕይወት ጣልቃ እንዳትገቢ። አባዬ ቆይ ምን እያረክ ነው? እያበርክ ነው? ይበቃል አባዬ ይበቃል። ከዚህ በኋላ አልታገስም። አባዬ እዚህ ቤት ውስጥ ማንም አይኖርም። ሙጅጋንም እዚህ ቤት ውስጥ አትሆንም። ዳሪያም ከካርታል ጋር አትሆንም። አልሰማሽም ካልክ ግን አባዬ እዚህ ቤት ውስጥ ማንም መኖር አይችልም። ቤቱ ይሸጣል። አባዬ ጎዳና ነው የምትወጡት፣ አትጠራጠር። ቱርካን ምንድን ነው የምትይው? የማይሆን ነገር አትናገሪ። በቃ ከዚህ እንሂድ እንሂድ። ቱርካን ሶመር ምንድን ነው የምትለው? አባዬ የማይሆን ነገር ሲያደርግ ዝም ልበል? ሶመር ዝም ብዬ ልመልከተው? ቱርካን በቃሽ፣ ከዚህ እንሂድ። ሳዲቅ የዳሪያን ማርገዝ ሁሉም ፊት ለፊት ተናግሮ ቱርካን ቢያንስ እንድትረዳው ማድረግ ይችል ነበር። ነገር ግን ዳሪያ እንደገና ወቀሳና ትችት እንዳይበዛት የማርገዟን ጉዳይ ለማንም ሳይነግር እነሱም ለማንም ሳይነግሩ ሸፋፍኖ ያስቀምጣሉ። ዶኑሽ የአባቷን መጨነቅና ማዘን ሰምታ ኩርፊያዋን ቅያሜዋን ሁሉ ረስታ ወደ ቤት መጥታ አባቷን አይዞህ ትላለች፣ ሰላም ታወርዳለች። ነገር ግን ዶኑሽ ቤት ውስጥ አንድ ነገር በተፈጠረ ቁጥር ለእያንዳንዱ ሰው እያሰበች እየተጨነቀች እየተሻላት የነበራት ህመም እንደገና አገርሽቶ ከባድ ሁኔታ ውስጥ ትገኛለች። ዶኑሽ ደህና እንድትሆን ጠዋት ማታ ሳይታክት ሕክምናዋን እየተከታተለ ለእሷ የሚያስፈልጋትን ሁሉ እያደረገ የነበረው ሳዳር የለፋ ሁሉ ልፋት መና ሲሆንበት እያንዳንዱ ሰው ላይ ይናደዳል። በቻለው አቅም ሁሉ ዶኑሽ ወደ ቤት እንዳትሄድ ውሏም አዳሯም እሱ ቤት እንዲሆን ለማድረግ ይሞክራል። የሕክምና ውጤቱን ነግሮ ዶኑሽ እንደገና ህመሟ ሌላ ደረጃ ላይ እንዳይደርስ ስለፈራ ውጤቱን ሳይነግር ዶኑሽ ሕክምናዋን የምታደርግበትን የተለያየ ምክንያት እየፈጠረ ወደ ሆስፒታል ይዟት ይመጣል። ዳሪያ ከአባቷ ጋር ሰላም ሆና ሻንጣዋን ይዛ እንደወጣችው የያዘችውን ሻንጣ ይዛ ወደ ቤት ተመልሳለች። ከናፈቀችው ልጇ ጋርም ተገናኝታለች። ኤርባን እንዴት አደርክ? ዳሪያ እንዴት አደርሽ? አለቃ ሳዲቅ የለም እንዴ? ኤርባን እንዴት አደርክ? ምንድን ነው በጠዋቱ ምን ይዘህ መጣ? አለቃ ሳዲቅ ለአንተ አንድ ደብዳቤ ተጽፎልሃል። ምንድን ነው እሱ? ምን? በጣም ጥሩ ቱርካን፣ ይህንን ቤት የምታሸጥ እኔን እብድ ነው በማለት ነው። በጣም ጥሩ ቱርካን፣ ቤቱ እንዲሸጥ ነው የምትፈልጊው? ችግር የለውም። እኔም እብድ ነኝ ብዬ ቃል እሰጣለሁ። ቤቱም ይሸጣል። ምንም አታስቢ ቱርካን። አባዬ ምንድን ነው የተፈጠረው? አባዬ ዳሪያ ልጄ ምንድን ነው የተፈጠረው? ዳሪያ ምን? እህቴ በእውነት አባዬ ላይ ይህንን አደረገች? እኔ አላምንም። ዳሪያ ምንድን ነው የተፈጠረው? ለምንድን ነው የማትነግሪኝ? እህቴ አባዬን የአእምሮ ችግር አለበት ብላ ቤቱ እንዲሸጥ አውጥታለች። ምን? ቱርካን እውነት ይህንን አደረገች? ይህ ቤት እንዲሸጥ የምትፈልገው? ቱርካን ምንም አታስቢ፣ ቃሌን እጅ እሰጣለሁ። ከዛም ይህ ቤት ይሸጣል። ምንም አታስቢ ቱርካን። አክስቴ እንኳን ደህና መጣሽ። ወይዘሮ ነዛት እንኳን ደህና መጣሽ። ቱርካን ላናግርሽ እፈልጋለሁ። ወደ ክፍልሽ እንሂድ። አክስቴ ችግር አለ እንዴ? አክስቴ ምንድን ነው አባዬ የሆነው ነገር አለ? ምን ተፈጠረ? በጣም ጎበዝ ቱርካን፣ ልክ እንደዛትሽው አደረግሽው አይደል? የኖርሽበት ያደግሽበት ቤት እንዲሸጥ በፍርድ ቤት ደብዳቤ አስጻፍሽ።
በጣም ጥሩ ቱርካን። አክስቴ ምን መሰለሽ፣ ዳሪያና ቱርካን ዝም በይ፣ ምንም አፍ የለሽም። ለምንድን ነው ያችን ሴት ከቤቱ ያላባረረው? ለምንድን ነው የካርታልና የዳሪያን ጋብቻ የፈቀደው እያልሽ ነው የምታስቢ አይደል? ግን አባትሽ ምን አይነት ነገር እያሳለፈ እንዳለ ታውቂያለሽ? አባትሽ ቱርካን ጠዋት ማታ እያለቀሰ እየተጨነቀ ነው የሚያድረው። አንቺ ግን ይህንን አታውቂም። አንቺ ግን ይህንን አታስቢም። አክስቴ ያደረግኩት ነገር ሁሉ አባዬ እንዲስተካከል ነው። ከቤቱ አባረሽ ጎዳና ላይ ካወጣሽ ኋላ ነው የሚስተካከለው። አንቺም እኮ ስህተት ሰርተሻል። አባትሽ እኮ እድሜ ልክሽን ቱርካን፣ አንቺ ብትሳሳችም ልክ ብትሆኝም ከጎንሽ ነበር። አዎ ያቺ ሴት መጥፎ ሰው ነች፣ አባትሽ ላይ የተጫወተች ነው። ነገር ግን ቱርካን ያቺ ሴት አባትሽ ላይ እያደረገችው ካለው በላይ አንቺ አባትሽን ጎድተሽዋል። አክስቴ እኔ አባዬ ምንም አላረኩም። አባዬ ከኔ ጋር እልህ ተጋብቷል። ይሄ እልህ ደግሞ የት እንደሚያደርስ ማየት ይኖርበታል። ቱርካን እንደፈለግሽ አርጊ፣ ቤቱን አሽጪ። ነገር ግን አባትሽ ብቻ አይደለም ከዛ ቤት የሚወጣው፣ ሁላችንም ነው የምንወጣው። የዛኔ ቤቱ ባዶ ይሆናል፣ አንቺም ይመችሻል። ብራቦ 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 ቱርካን፣ ልክ እንዳልሽው እንደዛትሽው የአባትሽን ቤት እንዲሸጥ አወጣሽ። በጣም ይገርማል። ሩቻን እባክሽን ደክሞኛል፣ ምንም እንድትኝ አልፈልግም። ቆይ ቆይ ቱርካን፣ እኔ ያልገባኝ ነገር የካርታልና የዳሪያ ጋብቻ ሁሉም ሰው ያልጠበቀውና የተናደደበት ጉዳይ ነው። ለምንድን ነው ግን ከሁሉም በተለየ ሁኔታ አንቺ ለብቻሽ እንደዚህ የምትሆኝው? ለነገሩ ተይው፣ ገብቶኛል። ምንድን ነው የገባሽ? ምንድን ነው የገባሽ? የገባኝማ ቱርካን፣ አንቺ በእህትሽ በዳሪያ ትቀኛለሽ። አቤት ምን ማለት ነው? እሱ ደግሞ ወረቀት ላይ የቀረው የካርታልና የአንቺ ጋብቻ ሊዘልቅ ስላልቻለ በዳሪያ ትቀኛለሽ። ሩቻን በእውነት በጣም ታሳፍሪያለሽ። ይህን ያክል አንተዋወቅም ማለት ነው? እንዴት እንደዚህ ታስብኛለሽ? እኔ አይደለሁም አንቺ ነሽ ቱርካን ያሳሰብሽኝ፣ አንቺ ራስሽ። ባይሆን ቱርካን መፍራት ያለብሽ ሶመርም በአንቺ ሁኔታ እንደኔ እንዳያስብ ነው። ቱርካን ቤታቸውን እንዲሸጥ የአባቷን ፍቃድ ለማግኘት አባቷን ሳዲክን የአእምሮ ህመምተኛ ነው ብላ ነበር። በዚህም ደግሞ ቤተሰቡ ሙሉ ተናደዋል። ሁሉም ተቆጥተዋታል። ቱርካን አክስቷ የተናገረቻትን ሩቻን ያለቻትን ሁሉን ነገር መለስ እያለች እያሰበች ያረገችው ነገር ሁሉ ስህተት መሆኑ ሲገባት አባቷን ይቅርታ ለመጠየቅ ደጋግማ ትደውላለች። ሳዲክ አያነሳላትም። በመጨረሻም ሳዲክ ቱርካን ቤቱን ታሽጥ እሷም ደስ ይበላት ብሎ ቱርካን የተናገረችውን ነገር ለማረጋገጥ ወደ ሆስፒታል ይመጣል። ቱርካን ወደ ሆስፒታል ደርሳ ብትለምነው አባቷን ይቅርታ ብትጠይቅም ሳዲክ ቆርጦባት ነበር። ወደ ውስጥ ገብቶ አዎ ልጅ የተናገረችው እውነት ነው፣ እኔ የአእምሮ ችግር አለብኝ ብሎ ቃሉን ይሰጣል። ሳዲቅ በሰጠው ማረጋገጫ ቤቱ ለሽያጭ ወጥቷል። ቤተሰቡ በሙሉ በቱርካን ስራ ቱርካን ላይ በጣም ይናደዳል። ዳሪያ ይህንን ጉዳይ ለካርታል ስትነግረው ካርታል ዳሪያን አይዞሽ እያላት ማንም ሰው መጥቶ ቤታቸውን ከመግዛቱ በፊት እሱ መግዛት እንዳለበት አስቦ ቤታቸውን ለመግዛት ዝግጅቱን ይጀምራል። ዳሪያ ልጇን ቤተሰቧን ትታ አሁን ላይ ጊዜዋን ውሎዋን አዳሯን ሁሉ ያደረገችው ካርታል ጋ ነው። እጅ ለእጅ ተያይዘው ወደ ሆስፒታል መጥተው የአዲሱ ልጅ የሕክምና ክትትል እያደረጉ ይገኛሉ። በመጨረሻም ሶመርና ቤተሰቡ እያንዳንዱ የተወሰደባቸው ነገር አንድ በአንድ እየተመለሰላ አሁን ደግሞ እድሜ ለጓደኛው ሳንቹክ ይሁንና የተወሰደባቸውን መኪና ተከራክሮ ካለበት ቦታ አፈላልጎ ሁለቱንም መኪና እንዲመለስ አድርጓል። ሶመርና ሩቻን በዚህ ይደሰታሉ። ሶመር ጓደኛውን ከልቡ ያመሰግናል። ምንም እንኳን ለቤተሰቡ ገንዘብና ገንዘብ ነክ ነገሮች እየያዘ ቢመጣም ነገር ግን ገንዘብ ሀብት የራሱ የሆነ ፈተና አለውና ኦዛር በካርታል ጉዳይ ምክንያት ከሩቻን ጋር ተኮራርፎ ከቤት ወጥቶ ሆቴል ውስጥ ማደር ከጀመረ ሰነባብቷል። ከሁሉም በላይ ግን ሩቻንን ያሳሰባት ሲቢላይ ይህችን ክፍተት ተጠቅማ ዳሪያና ካርታል መቀጣት አለባቸው፣ ልጃችንን ሙስጠፋን አዋርደዋል፣ እኛንም ንቀዋል፣ ለዚህ ደግሞ መቀጣት አለባቸው እያለች ኦዛርን ትቀርበዋለች። ሲቢላይ ግን ዋና ዓላማዋ ካርታልና ዳሪያን ከመቅጣት ውጪ የመጀመሪያው ሲቢላይ አሁን ላይ ምንም ገንዘብ የላትም፣ ያላትን ሁሉ ጨርሳለች። መውደቂያ ማረፊያ የላትም። ኦዛርን እየሸመገለችው በኦዛር አማካይነት ሆቴል ውስጥ ለማረፍ ሁሉ ነገር ተመቻችቶላታል። ሌላኛውና ዋነኛው ዓላማዋ ግን ሩቻንን ከጨዋታ ውጭ አድርጋ ኦዛርን በድጋሚ በእጇ ለማስገባት ነው። ዳሪያ የካርታል ነገር ትኩስ ፍቅር ሆኖባት ጊዜዋን ሁሉ ከእሱ ጋር እያሳለፈች ልጇን ኤፊን ረስተዋለች። በዚህም አዝኖባታል። ከሁሉም በላይ ደግሞ ዳሪያ ከፏቲ ሚስት ጋር እርጉዝ እንደሆነችና በቅርቡ ልጅ ወልዳለሁ ብላ ስታወራ ይሰማል። ይህኔ ሕፃኑ ኤፊ እናቱ የራቀችው እሱን እርስት ያደረገችው በአዲሱ ልጅ ምክንያት ነው እያለ እያብሰለሰለ ቤት ውስጥ ሰው የማይበዛበትን ሰዓት ጠብቆ ቀስ ብሎ ግራ ቀኙን እያየ ስምና ስልክ ቁጥር ከተጻፉባቸው ወረቀት አንደኛውን ከቦርሳ ውስጥ አውጥቶ ወረቀቱ ላይ ባለው ስልክ ቁጥር ቀስ ብሎ ይደውላል። አቤት፣ ማን ልበል?
እኔ ነኝ አያቴ፣ ኤፊ ነኝ።
ኤፊ ልጄ፣ ደህና ነህ ልጄ? እባክሽን ውሰጂኝ።
ኤፊ ልጄ ደህና ነህ አይደል? እባክሽን ከዚህ ውሰጂ፣ እዚህ መሆን አልፈልግም። እሺ ልጄ፣ ይኸውልህ አሁን ከቤት ወጥተህ በር ላይ ጠብቀን።
እኔና አያት አሁኑኑ እንመጣለን። ቶሎ ውጣ። ኦዛርና ሲቪላይ ምንም ጊዜ ሳያባክኑ ነበር የመጡት። ሲቪላይ ቤተሰቡ ከተመለከተን ከባድ ችግር ይፈጠራል። ኦዛር ምን እያልክ ነው? ይህን ልጅ እኮ የሚመለከተው ሰው የለም። ሲቪላይ ስራ ላይ ሊሆኑ ይችላሉ። ኤፊ ልጄ፣ ሌላ ቀን መተን ከቤተሰቡ ጋር እንጠይቃለን። አሁን ወደ ውስጥ ግባ። እኔ እዚህ መሆን አልፈልግም። ከዚህ ውሰዱኝ። እዚህ ቤት ውስጥ መቆየት አልፈልግም። ልጄ፣ እኔና አያትህ ሌላ ቀን መተን እንወስዳለን። አሁን ወደ ቤት ግባ። ከእማዬ ጋር መሆን አልፈልግም። እማዬም እኔን መውደድ ትታለች። ምን እያልክ ነው ልጄ? ይህንን ደግሞ ከየት አመጣኸው? እማዬ ከእኔ በላይ የምትወደው አዲሱ ልጇን ነው። ኤፊ፣ አዲስ ልጅ የመጣለ እንዴ? አዎ አያቴ፣ እማዬ ሆዷ ውስጥ አዲስ ልጅ አለ። አዲሱ ልጅ ነው የምትወደው፣ እኔን አትወደኝም። እሜቴ አሁን ከዳሪያ ልጅ ከኤፊ ጋር ቆሞ እያወሩ ነው። በል በደንብ አድርገህ ተከታተላቸው፣ ከዓይንህ እንዳይሰወሩ። በጣም ጥሩ ኦዛር፣ ከቤት ወጣሁ ለዚህ ነው ማለት ነው። ከቀድሞ ሚስትህ ጋር ከልጅ ልጅ ጋር ቆንጆ ጊዜ እያሳለፍክ ነው። እቺ ሴት ማንነቷ ሲታወቅ ራስን ትወቅሳለህ፣ ትጸጸታለህ። ሰላም ሰላም፣ ውድ የቃና መሳጭ ቤተሰቦች እንዴት ናችሁ? እንዴት ቆያችሁልኝ? ለዛሬ አሰናዳሁላችሁ የወፍ ጎጆ ተወዳጁ ድራማ ክፍል 123 ይህንን ይመስል ነበር። እንዴት ነበር? ሀሳብ አስተያየቱን አስቀምጡ። በቀጣይ ክፍልስ ምን ይከሰት ይሆን? ሲቪላይና ኦዛር የዳሪያን የተደበቀውን ትልቁን ሚስጥር አውቆባታል። ከዚህ በኋላ ዳሪያ ላይ ምን ይሆን የሚያደርጉት? ቱርካን እንዴት ብላ ነው ከአባቷ ይቅርታ የምታረገው? ሳዲቅስ እንዴት ብሎ ነው ልጇን ይቅርታ የሚያደርግላት? የቤቱ ጉዳይስ ምን ላይ ደርስ ይሆን? ካርታ ሊገዛዋል ወይስ ሌላ ሰው ገዝቶ ቤተሰቡን በሙሉ ጎዳና ላይ ይወድቃል? እነዚህና ሌሎች በርካታ አጓጊ መሳጭ ምርጥ ምርጥ ትዕይንቶች የተካተቱበት ምርጥ ምርጥ ክፍሎች ከፊት ይጠብቁናል። ሁሉንም አብረን የምንመለከት ይሆናል። ለዚህ ቻናል አዲስ ሆናችሁ ግን subscribe በማድረግ የቃና መሳጭ ቤተሰብ በመሆን አዳዲስ ምርጥ ምርጥ ቪዲዮችና ተወዳጁ ተናፋቂው ድራማ የወፍ ጎጆ በየዕለቱ ለእናንተ ጋር እንዲደርስ ማድረግ ይችላሉ። ሁላችሁም ቻናላችንን like ማድረግ በፍጹም እንዳይዘነጋ። በቀጣይ ክፍል እስክንገናኝ ክፉ አይንካዎት፣ ደግ አይለፎት፣ ሀገሬ ሰላም ትሁን።